ከእንቅስቃሴ በኋላ እንደተለመደው ስለ አመጋገብ ልናወራ ነው። ከእንቅስቃሴ መልስ ነው የመጣችሁት። እንዴት ነበር እንቅስቃሴ?
በጣም ቆንጆ ነበር፣ ግን ትንሽ ከብዶት ነበረ።
ይከብዳል። እየዘነበ ነው የሰራው በዝናብ።
ይከብዳል። እየዘነበ ነው የሰራ ነው፣ በዝናብ ነው የሰራ ነው።
ለዛ
ትንሽ ጎማውም ኪሎ ወደ 60 ኪሎ ምናምን ስለሚገምት ትንሽ ከበድ፣ ጎማው መገልበጥ ነበረው እና
ጎማ መግፋት ነበረ የሰራችሁት።
መገልበጥ ብቻ ቢሆን ጥሩ ነው።
ትንሽ ከበድ ይላል።
ጎማ ላይ ያላረግነው ነገር ስንዘልበት ስንገባ ስንወጣ ነበር፣ ግን ደስ የሚል እንቅስቃሴ ነው። ፌቨን ያው ከስፖርት ውጭ ስለ አመጋገባችንም ትንሽ እንድናወራ እና ምግብም እንድንበላ ለምን ከእንቅስቃሴ በኋላ መበላት አለበት ግድ።
አዎ። ስለዚህ በደንብ ክብደት ለመቀነስ የሚያግዙ እንቅስቃሴዎች ነው የሰራችሁት ማለት ነው።
አዎ።
Cardio ማለት ክብደትን ለመቀነስ የምንሰራው ስራ ነው። Already cardio ን ስንሰራ ግን ክብደት ስንቀንስ ግን cardio ብቻ ሰርተን ክብደት እንቀንሳለን ማለት አይደለም። Strength ም አብሮ መጨመር አለበት። Upper body ላይ የሚሰሩ ስራዎች፣ ከእግር በታች እግር ላይ የሚሰሩ ስራዎችን እንዳለ መሰራት አለባቸው። አለበዛ ራሳችን ላይ ለውጥ አናይም። ግን cardio በሳምንት 2 ቀን በዛ እያረግን fat ኣችን በጣም የበዛ ከሆነ የ cardio የምንሰራበትን ቀን በዛ እናደርግና በዛው ልክ ደግሞ strength እንሰራለን።
በዛው ልክ ደግሞ strength
በጣም ዋናው ደግሞ ከምግብ በኋላ recovery ያስፈልጋል።
እንቅልፍ
ሰውነታችን
ተኝተሃል?
እንተኛለን።
አሁን እየተኛ ነው አለ። ስለዚህ ከእንቅስቃሴም በኋላ ቢሆን መመገብ ያለብን ምግቦች አሉ አይደለ? ልክ መጀመሪያ የሰራናቸውን እንቅስቃሴዎች እንዳያጣፉብን እነዛን የሚረዱ ለነዛ የሚያግዙ ነገሮች ለምሳሌ ክብደት ለመቀነስ ለሚፈልግ ሰው
ባወጣነው ልክ መመለስ አለብን። ባቃጠልነው ካሎሪ ልክ መመለስ አለበት። ካሎሪ ሲበዛም ጥሩ አይደለም፣ ሲያንስም ጥሩ አይደለም። ምክንያቱም ሲያንስ ከ muscles ኦቻችን ላይ እየወሰደ ነው የሚሄደው፣ አጥንቶቻችንን እየሰባበረ። ስለዚህ ማነስም የለበትም። ሲበዛ ደግሞ already ካሎሪ ሲበዛ fat ይሆናል። ስለዚህ ሁለቱንም እኩል አመጣጥነን ነው ማድረግ ያለብን።
ብዙ ጊዜ ሰው እንቅስቃሴ ከሰራ በኋላ ለአመጋገቡ ብዙ አይጨነቅም። ከስፖርት በኋላ እንደወጣ ያገኘው ምግብ የመብላት ነገር አለና ምን አይነት አመጋገብ ቢከተል ነው እንደ ሰውነቱ እንደሚሰራው እንቅስቃሴ ምንድን ነው ማድረግ ያለበት አመጋገቡ ላይ?
አዎ፣ ያው ይሄን ብላ ይሄን ብላ ብሎ ለማዘዝ ይከብዳል ካለው አሁን ኢኮኖሚ ነገሮች ላይ ማለት ነው። ግን በተቻለን አቅም ትናንሽ ነገሮች በምናገኛቸው fat lose ለማድረግ ቢያንስ እነዚህ ሰላጣ፣ ፍራፍሬ የሚባሉ ምግቦችን ብንበላ ቢያንስ የራሳችን ለውጥ፣ ፕሮቲንና ካርቦሃይድሬት ግዴታ ነው። ሁለቱንም አመጣጥነን መውሰድ ያለብን። ፕሮቲኑም ግድ ነው፣ ካርቦሃይድሬቱም ግድ ነው። ስለዚህ ሁለቱንም አመጣጥነን ምግቦችን ብንበላ በጣም ለውጥ ይኖረናል። ምክንያቱም ከእያንዳንዱ fruit ኦች እና አትክልቶች ላይ የምናገኛቸው ሚኔራሎች አሉ። እነሱ እንዳለ ሆነው ሁለቱን ካርቦሃይድሬት እና ፕሮቲን አንድ ላይ አድርገን ብንበላ በጣም ራሳችን ላይ ለውጥ እናያለን። አሁን ጠዋት ጠዋት ላይ ብዙ ሰው ጠዋት ይሰራና ምግብ በልቶ መልሶ ስራ ይገባል ምናምን። Recovery ካልተደረገ አይሆንም። ምክንያቱም muscles ኦቹ ማረፍ አለባቸው፣ እረፍት ያስፈልጋቸዋል። እኛም ልክ ሲደክመን የሚሰማን ስሜት ለማረፍ እንደምናደርገው ሁሉ ስፖርት ከሰራን በኋላ recovery ይፈልጋሉ።
ምን ያህል ሰዓት ነው?
ቢያንስ እስከ 1 ሰዓት እስከ 2 ሰዓት ያሉ መተኛት አለብን። ምግባችንን ደግሞ ቢያንስ ከሰራን በኋላ 30 እስከ 45 ደቂቃው ወይም እስከ 50 ያለችውን ደቂቃ ቶሎ ብንበላ ቶሎ የማገገም ወይም ቶሎ የመመለስ አቅም አላቸው muscles ኦቻችን። እንደምንሰራው ስፖርቶች የምንበላቸው ምግቦች አሉ። እንደምንሰራቸው እንደምናረጋቸው exercise ኦች የምንበላቸው ምግቦች አሉ። አሁን ያው fat የሚያመጡ ምግቦችን መቀነስ ነው ያለብን። Fat lose ለማድረግ ከሆነ fat መቀነስ አለብን። ይሄ soft drink ኦች፣ ይሄ ነጭ ዳቦ ራሱ በጣም fat አለው። እንጀራ ምናምን ነገሮች ማታ ላይ አለመጠቀም፣ ማታና ጠዋት ላይ አለመጠቀም። ምሳ ሰዓት ላይ መብላቱ ቢያንስ እስከ ማታ ያለችዋ digest ስለሚሆን fat የማድረግ እንትኑ የለውም። ግን ማታ በልተናቸው ስንተኛ እነሱ ብዙም ስለማንንቀሳቀስ digest አይልም፣ just fat ይፈጠራል፣ ይቀመጣል፣ fat ይሆናል ማለት ነው።
አንዳንዴ አሁን diet ላይ የሚሆኑ ሰዎች ይኖራሉ፣ ክብደት ለመቀነስ ለማስተካከል፣ ጤናቸውን አቋማቸውን ለመጠበቅ እና diet እንደ ባለሙያ ይመከራል ወይ?
አሪፍ ነው፣ diet አሪፍ ነው። በስፖርት ብቻ እኮ እንቀንሳለን ማለትም አይደለም። የምግብ አስተካከላችን እኩል ሲሄድ ነው። ግን diet ስናደርግ ከስፖርቱ ጋር ብናደርገው ጥሩ ይሆናል። ምክንያቱም እነዛ የወጡትኝ fat ኦች ቢያንስ መጥበቅ አለባቸው። አሁን በብዛት ሴቶች ላይ የምንቸገረው ሆድ ጋ ያለው ነገር ነው። አሁን ሞባይል ቦርጭ፣ አሁን እሱ ምግብ እንቀንሳለን፣ ግን መጥበቅ አለበት። ስለዚህ ስፖርቱም ግዴታ ነው። ቢያንስ ስፖርቱን የምንሰራ በምግብ ብቻ በጣም ይቀነሳል። ግን ከስፖርቱ ጋር ሲሆን ደግሞ muscles ኦቻችንም የመጠንከር አቅም ይኖራቸዋል እና ሰውነታችንም build የማድረግ እና ተስተካከለ አቋም ለማኖር ያደርጋል። ምክንያቱም አሁን በ diet ብቻ ሲሆን ሙሽሽ ሙሽሽ እያለ ነው የሚሄደው ሰውነታችን፣ እየገባ እየገባ ነው የሚሄደው እና ልክ መጨረሻ ላይ የተስተካከለ አቋም አይኖረንም። በ diet ኡን ቀንስና ግን የተስተካከለ አቋም አይኖርም፣
አቋማችን
ስለዚህ ቆዳሽ ብቻ ነው ውስጥ ያለው ክብደት ይቀንስና ቆዳችን
አቋማችን ይበላሻል።
አዎ
እንደዛው እንትን ይላል። ግን ስፖርት ከሰራን እየጠበቀ እየጠበቀ።
እየጠበቀ እዛው ይሄ fat ኡ የሚወጣው burn ካርቦሃይድሬቱ በዛው ልክ ደግሞ strength ስናበዛበት እየጠበቀ እየጠበቀ ስጋችንም ቆዳችንም ይሄ የመሸብሸብ ሸንተርተር የማለት ነገሮች እንዳይኖሩ ስፖርቱን እየሰራን እያጠበቅናቸው መሄድ።
በጣም አሪፍ ነው። ያው እኛ እንግዲህ ወደ ያለፉትን ሳምንታቶች በተለይም ለዚህ ለአንድ ለ2 ወር ሰዎች ተከትለው እንዲሰሩ እያልን ነበረ። ምግብም ደግሞ አብረው እንዲያስተካክሉ የ nutrition ባለሙያ፣ የስነ ምግብ ባለሙያዎች፣ ራሳቸው የስፖርት ባለሙያዎች ራሱ እንዴት መመገብ እንዳለብን advise እያደረጉ ነው። እና ዛሬ ደግሞ ፌቨን እንግዲህ ሰርተን የመጣነው እንቅስቃሴ አለ። ብሩክቲም አሁን normal ስፖርት የሚሰራ ሰው ብቻ ሳይሆን ስፖርት የማይሰራም ሰው አመጋገቡን ቢያስተካክል ነው የሚመከረው።
አመጋገቡን አዎ
ለምን ግዴታ ስፖርት መስራት አይጠበቅበትም ለመብላት፣ ሁሌ የምንበላው ነገር ነው። ግን አመጋገባችን መብላታችን ስለማይቀር ዝም ብለን ስንበላስ ምን እንብላ?
መብላታችን አይቀርም። አዎ
ስፖርት ላንሰራ እንችላለን።
ስፖርት ለማትሰሩ ሰዎች
በሁል ጊዜ አመጋገባችን ምን አይነት ነገሮች እንጠቀም?
በሁል ጊዜ አመጋገብ።
ወደ ፍራፍሬውና አትክልቱ መግባት ነው። Fat የሚያመጡ ነገሮችን ቀነስ አድርገን ፕሮቲን፣ ካርቦሃይድሬት ያላቸውን ነገሮች በደንብ መብላት። አሁን እነሱን ሁላ እንደዛ ስናደርግ የምንጠቀማቸው የምግብ እንትኖች ራሱ የተለያዩ ቫይታሚንን የያዙ ናቸው የሚሆኑት እና ፕሮቲንና ካርቦሃይድሬትን መጠቀም ነው በብዛት የሚያስፈልገው። Fat ነገሮችን ማውጣት ነው። የተወሰነች fat ብትኖርም ግን ቢያንስ በ5% ወይ ከ2% በታች አይሆን fat የምንጠቀመው ማለት ነው። ሌላውን ግን ፕሮቲንና ካርቦሃይድሬት የሆነ መሆን አለበት።
አይ ሁልጊዜም በዕለት ተዕለት እንቅስቃሴያችን የምንበላቸው ምግቦች አሉ አይደለ? ሁሌም መብላታችን ስለማይቀር አሁን ደግሞ ያለንበት ሰዓትም ክረምት ስለሆነ አንዳንድ ጊዜ ጉንፋን፣ እንደዚህ ብርድ ያዘኝ፣ ማሳል የተለያዩ ነገሮች አሉና እነሱንስ በምግብ እንዴት መከላከል እንችላለን? ምን አይነት አመጋገቦች በመጠቀም እነዛን ነገሮች ማስቀረት እንችላለን?
አሁን እኔ እንግዲህ እንደኔ የምጠቀመው ነጭ ሽንኩርትና ጅንጅብል የተለያዩ ምግቦች ውስጥ ሁሉ ያሉ የምበላቸው የምጠቀማቸው ምግቦች ውስጥ ማለት ነው። አንዳንዴ ደግሞ ያው ትንሽ ጨጓራ ያማል፣ ግን ማቃጠሉ ጥሩ ነው። ቢያንስ ውስጥ ያሉትን ነገሮች እንትን ይላልና ይሄ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ጅንጅብል አድርጌ ሶስቱን ትንሽ እሳት ነካ አድርጎ መብላት አሁን እሱ ከጉንፋን ይከላከላል። በሙሉ በሙሉ ባይሆንም የተወሰነ ነገሮችን ማጥፋት እንችላለን። እና ያው ትኩስ ነገሮች ነው የምንጠጣው በብዛት ጉንፋን ሲይዘን እና በብዛት ምግቦቻችን ላይ የሚኖረው እኔ ነጭ ሽንኩርት እና ጅንጅብል ከየትኛው ምግባችን ላይ አይጥፋ። ምክንያቱም በሽታ የመከላከል አቅሞቹ እንዳለ ያለው እነሱ ላይ ነው እና በሽታ የመከላከላችን አቅማችን ከፍ እያለ እንሄድ ነጭ ሽንኩርትና ጅንጅብል የምግባችን ውስጥ የተጠቀምን። ስለዚህ አሁን ወደ ምግቡ መሄድ እንችላለን።
ስለዚህ አሁን ገና ልታስተካክዪ ልትሰሪ ስለሆነ እኔና ብሩክቲ እዚህ ጋር ስለ እኔ ኪሎ እያወራን እንጠብቅሻለን።
ይቻላል።
ምግባችን ደርሷል።
እናመሰግናለን።
ደርሷል።
ምን ምንድን ነው ያለው አሁን እዚህ ውስጥ?
የኔ ለየት ያለ ነው።
የእሷ ለየት ያለ
Special
በ special ነው የተዘጋጀ።
ያው oats ነው የሰራውላት። ከላይ strawberry ያለው oats በ strawberry ነው የሰራውላት። እናንተ መጠቀም የምትፈልጉትን ነገሮች ሁላ ጨማምራችሁ መጠቀም ትችላላችሁ።
Fruit ኦች ምናምን ማድረግ ይቻላል።
Fruit ኦች ማድረግ ትችላላችሁ።
የምንፈልገውን fruit ኦች
ወተት በደንብ አድርጎ
የምትፈልጉትን fruit ማድረግ ትችላላችሁ።
በወተት መሰራት ይችላል፣ በውሃ መሰራት ይችላል።
በወተትም ይሰራል፣ በውሃም ይሰራል። እንደ ፍላጎታችሁ oats ኡን ሰርታችሁ መጠቀም ትችላላችሁ። እኔና አብርሽ ጋር ደግሞ የሰራሁት ሰላጣ በ fruit ነው already ወይ fruit punch በማለት ሰላጣ በ fruit punch ነው የሰራነው። እስቲ ሙዝ አለው፣ አቮካዶ አለው፣
ምን ምን አለ? ሙዝ አለ አይደል?
ሽንኩርት አለው፣ ቀይ ሽንኩርት።
ሽንኩርት፣ ቀይ ሽንኩርት አለው፣ ነጭ ሽንኩርት፣ ዝንጅብል አለው፣ ሰላጣ።
ነጭ ሽንኩርት፣ ከዛ ሰላጣ። እንብላ።
አሪፍ
ማድረግ ይቻላል። ዶሮ።
ዶሮ።
አዎ፣ ከዶሮ ጋር አድርገን መጠቀም እንችላለን።
ስጋ ብንጨምርበት ያው ፕሮቲን ነገር ይጨምርልናል ማለት ነው።
አዎ።
አንዳንድ ጊዜ ግን አሁን እንደዚህ ሰላጣን ተመገቡ በብዛት ሲባል ሰዎች በጣም ምግብ ሳይበሉ ቀን ሙሉ ወይም ራሳቸውን ከምግብ እየቆጠቡ ከዛ ሰላጣ ነገር ብቻ የሚመገቡ ሰዎች አሉ። ይሄ ትክክል ነው? ጤናማ ነው?
ጤናማ አይደለም። ስፖርት እየተሰራም ለመቀነስ ተብሎ ምግብ አንዴ ብቻ ይበላል አይደለም። Caloric ያወጣኸውን ካሎሪ መተካት አለብህ። እንዳልኩሽ ቅድም የማንተካው ወይም የማናጣጥነው ከሆነ የራሱ የሆነ side effect አለው። ካሎሪን አሁን ሲበዛም እንዳልኩሽ fat ነው የሚሆነው፣ ሲያንስም ደግሞ ከ muscles ኦቹ ላይ እየተበደረ መውሰድ ይጀምራል። ስለዚህ diet ስንጀምር አመጋገባችን ሂደታችንን እናስተካከል ነው እንጂ አንዴ ብቻ በልተን ቀን ሙሉ እንዋል አይደለም። አመጋገብ የምንበላቸውን ነገሮች ከ fat የነፃ እያደረግን ምግቦችን እንጠቀም ነው እንጂ ሙሉ ለሙሉ ምግብ መተው እንትን አይልም። ምክንያቱም በዛው ልክ እየተጎዳን ነው የምንሄደው።
ስለዚህ ሰዓታችንን ጠብቀን መብላት ያለብንን ምግብ ነው መመገብ ያለብን። ዛሬም እንግዲህ በጤናማ ህይወታችን ላይ ከፌቨን ጋር ስፖርታዊ እንቅስቃሴ ሰራን። ከዛ በኋላ ደግሞ ስለ አመጋገባችን አወራን። ደስ የሚል ምግብ ነው፣ ይጣፍጣል። በጣም ጤናማ ምግብ ነው።
በጣም
ሁልጊዜም ቢሆን አመጋገባችን ላይ ምንም አይነት ነገሮች በቤታችን ሊኖሩ ይችላሉ፣ ግን የምንሰራበት የምናበስልበት መንገድ እና የምናበስልበት መንገድ ነው ትልቁ ነገር። ለምን ጤናማ ምግብ ሲሆን ውስጣችንም ገብቶ ጤና ነው የሚሆነው። ለምን ቅባት ባበዛን ቁጥር ኮሌስትሮል፣ የተለያዩ ነገሮች ወደ ጤናችን ላይ እክል እየሆኑ ስለሆነ ልክ እንደዚህ ቀለል አድርጋችሁ አብስላችሁ እንድትመገቡ ነው እንደ ቅዳሜ ከሰዓት እኛም ወደ እናንተ ሁልጊዜም ስለ አመጋገብ የምናወራው።
በጣም አዎ፣ በጣም ደስ የሚል ምግብ፣ ጨውም ዘይትም እነዚህ ሁሉ ነገሮች የተመጣጠነለት ይመስላል።
ዛሬም ቀለል ያለ ምግብ ነው የተሰራው።
የእናንተን ሳይዋል ጨው ምናምን ብዙም የበዛበት አይመስልም።
በጣም
አንዳንድ ጊዜ ደግሞ ምግቦቹንም ራሱ በምን ሰዓት መመገብ እንዳለብን ማወቅም አንድ አሪፍ ነገር ይመስለኛል። ምክንያቱም እንደዚህ አይነት ነገሮችን የበለጠ ምሳ ሰዓት ላይ ከምንጠቀማቸው እራት ሰዓት ላይ ብንጠቀማቸው የበለጠ digest እንዲያደርጉልን፣ ቀለል ያሉ እንደዚህ አይነት ምግቦችን ደግሞ ቁርስ ላይ ብንመገባቸው በጣም የበለጠ ጤናማ ይሆናል። ያሉንን ነገሮች ሰዓታችንን እየጠበቅን እያመጣጠንን ጤናችንን እንጠብቅ። እያላችሁበት ይመቻችሁ።
ይመቻችሁ። ስለዚህ እኛ ጣፋጭ ምግባችንን እየበላን እንቆያለን። ጤናማ ምግባችንን ሁላችሁም እያላችሁበት ይመቻችሁ። ቅዳሜ ከሰዓት ይቀጥላል። መልካም ቆይታ።